እልልልልልል እንግዲህ አብርሽ ሊመለስ ነው። እንጀራ ናፍቆታል። የኢትዮጵያን እንጀራ ናፍቆታል። በ2 ቀን በ3 ቀን አብርሽ ተሳፍሮ ማለት ነው። የት ሀገር እንደሄደ ብቻ አላቅም። እንጀራ ናፍቆኛል አለ። እንግዲህ በስንት መከራ ፈልጎ ፈልጌ አገኘሁት አለ ማለት ነው። የኢትዮጵያ ምግብ ፈልጌ ማለት ነው አለ። እንግዲህ ብሩኬ እግር ላይ ወድቆ እየለመነ ነው እላችኋለሁ። አለ ፈትፈታ ይቀጥላል ድራማው እንደተለመደው እላችኋለሁ። አሰላም አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት ስብሃን አላህ አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ወጥተው ከሚያስቀን ነገር አላህ ይጠብቀን። አዲሱ እንደዚህ እየመጣ አሁን ደግሞ አዲሱ አመታችን የሰላም፣ የፍቅር፣ የደስታ፣ አንድነት ሀገራችን የሚጠብቅ፣ ህዝባችን የሚጠብቅ፣ ሀገራችን አንድ የሚያደርግ ያድርግልን እላችኋለሁ። በዚሁን አሚን ያላችሁ ትቀጥላላችሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ like፣ comment፣ share በማስቀመጥ ቤተሰብ ሆኖ ተቀላቀሉ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱን። አብረን እንደግላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው በአብርሽና በሩታ ማለት ነው ተጀመረ ድራማው እንደቀጠለ ይሆናል ማለት ነው። እንግዲህ ዛሬ አብርሽ በሄደበት እንግዲህ ብሩኬ እግሩ ላይ ወድቆ እየለመነው ነው። የባክ እሺ በለን አገር እንግባ እንሂድ ትኬት እንቁረጥ እያለው ነው። አብርሽ እኔ አልሄድም፣ ምን አስበህ ነው? እኔ ይሄን አክል ወጪ አውጥቼ ይሄን አክል ሁሉም አርጌ እንዴት ነው አሁን ተው የምትለኝ? እኔ ብሩኬ አልሰማህም፣ ይቅርታ። አንተ ትሄድ ከሆነ የኔ ምንም አታስብልኝ፣ ሙሉ ወጪ ልሸፍልህንና አንተን እንድሸኝህ አለው። ብሩኬ እኔ አልፈልግም፣ የኔ ስለ እኔ ምንም ነገር የጎደለብኝ ነገር የለም። እኔ ግን ማሳስበው ያንተ ነው። ቤተሰቦች ጋር ደውሎ ጨቅጭቆኛል። ጋሽዬም እናትህንም ደብድቦ ይሄ ልጅ ሰላም ሳይለን ነው የሄደው። የሌለበት ነገር ነው። አብርሃም ዘንድሮ ያመጣው ጸባዩ ሰላም ሳይለን ቻው ሳይለን ነው የሄደው። ምን አስቦ ነው? እና እኛ መምጣት አለበት ብሎ የባክ ምን ሆኖ ነው ባለበት ሁኔታ እስቲ ንገረን። ምን ሰላም አይደለም ወይ? ምን ተፈጠረ? ሌላ ጊዜ የትም ይሂድ የትም ይሂድ እንኳን አዲስ አበባ እንኳን ከቡታጅራ ወደ አዲስ አበባ ሲሄድ ሰላም ብሎን ቻው ብሎን እዛ ነው የሚሄደው ብሎን ነው የሚሄደው። ይሄ ግን መልስ ሳይሰጠን ምንም ነገር ሳይለን እኛ ትቶ ነው የሄደው። በእኛ ምን የተቀየመው ነገር አለስ? ምንድን ነው? ልጅቷስ ልትወርድ ሆናለች፣ ደርሳለች ሩታ። እና እሷ ደግሞ በአሁን ሰዓት አብርሽ እንደሚያስፈልገው እና እንደሚፈለግ እንግዲህ እንዳለ አብርሽ ቤተሰብ ብሩኬ ጋር ደወሉ ማለት ነው። ብሩኬ እንግዲህ አደራውን ሊየውም ለመውጣት አብርሽ ሲገባ ጠበቀውና እግሩ ላይ ወደቀ ማለት ነው። ቤተሰቦቼ እግሩ ላይ ወድቆ እንግዲህ የባክ እሺ በለኝ እሺ አብርሃም፣ እኔ እንትን ከሆን ካንተ አላስቸግርህም፣ እኔ ሙሉ ወጪህን እኔ ልቻልህና ሙሉ ወጪ እኔ እከፍላለሁ። የ5 ቀንም የ3 ቀንም ከሆነ ትኬት እንቆርጣለን፣ ግን መድረስ አለብህ። እናት አባትህ በጣም ያሰቡ ነው። ሩታም ደግሞ መድረስ መውለጃዋ ስለደረሰ በጣም ያለቀሰች ነው፣ የተጨናነቀች ነው። እና ይህን ደግሞ መፈጠር የለበትም እሺ በለኝ አለ። እኔ በፍጹም ነገር ይሄ ነገር ልታረገው አንችልም፣ አላረገውም አንችልም፣ በስንት መከራ ያገኘው ስራዬ ሊከስርብኝ አንችልም አለ አብርሃም ማለት ነው። ብሩኬ ተው አብርሃም፣ እንደዚህ አይነት ተው፣ ይቆጭሃል በኋላ ልጅህንም ወልደህ ወልዳ በሰላም ሩታ በሰላም አላህ በሰላም ይገላግላት። ሄደህ ልጅህንም ስመህ እሷንም ቦታውን አስይዘህ ትመጣለህ እና ቤተሰቦችህንም አይተህ ትመጣለህ። እና የ5 ቀን ከፈለክ ብዙ ሁሉም እቃህን አንወስደውም፣ አንድ ሻንጣ ብቻ እናስቀረዋለን። እኔም ና ካልከኝ መምጣት ካለብኝ እኔም ተከትዬ እመጣለሁ፣ ችግር የለም አለው። አብርሽ ምንም ሊዋጥለት አልፈለገም። ተው ብሩኬ፣ እኔ ብሄድም ደስተኛ አይደለሁም። ምንም ደስታ የሚሰማኝ ነገር የለም። በዓል የኔ አዲስ አይደለም። በፊትም ያው የበዓል ጊዜ አይደለም እንደ ዱባይ ሄደው ያሳለፉት የምን በዓል ነው? ዱባይ ነው ሰርጋቸው ያደረጉት ማለት ነው። ኢትዮጵያ ውስጥ ከቤተሰብ ጋር አላሳለፉም። ገባችሁ? እሱ አለም እኔ በፊትም በዓል የኔ አዲሴ አይደለም። ሁሌ እኔ ውጪ ነው ማሳልፈው ከቤተሰብ ጋር በብዛት በ percent በአንዴ እንጂ ሁሌ አሳልፌ አላቅም። Percent percent ብያለሁ። ምን እንዳስቁ ዝም በሉ እና እንደዛ ነው። በዓል ችግር የለውም ብሎ በዚህ አይነት እንግዲህ የበዓልም እንኳን አደረሳችሁ ብሎ የሰላም የደስታ አንድነት ኢትዮጵያ ያድርግልን ብሎ በዚህ አይነት ገልጸዋል ማለት ነው። አብርሽ እንግዲህ እኔ ምለው ማለት ነው በ2 ቀን ሄደ እንጀራ ናፈቀህ እንዴ? እኛም ድረስ አለን ስንት አመት ድረስ።
እንጀራ አጥተን አይደለም አለ፣ ግን አንዳንድ ቤት ልትገዙ የማይሰጥ ሰው አለ። እንግዲህ ሰዎቻችሁ ጥሩ ካልሆኑ ልትወጡ ውጭ ልትወጡ እንኳን በር ልትከፍቱ እንኳን ቆሻሻ ስትጥሉ አብሯችሁ ተከተሉ የሚወጡ ቤት አለ፣ አንዳንድ ቤት ማለት ነው። እኔ ጋር እንደዛ አይደለም፣ ግን አለ አንዳንዶቹ ቤት በፊት ማለት ነው። እና እቃ ራሱ ምናምን እንትን ሲል በቃ አብሯችሁ ለመሄድ አብራችሁ እንትን ለማድረግ እንደዛ ነው የሚፈልጉት ማለት ነው። ስለዚህ አብርሽ በ2 ቀን እንደዚህ ሄደህ እንጀራ የኢትዮጵያ ምግብ ናፈቀኝ ስትል ትንሽ አታፍርም? ጉድ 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 ነው ዘንድሮ። ብዙ ነገር ይመጣል ገና ይከተላል ማለት ነው። የማይሰማ ጉድ የለም፣ ማያልቅ ነገር የለም፣ ማይነገር ነገር የለም ማለት ነው። እና ቤተሰቦቼ እንግዲህ ሩታም እንግዲህ እንደምታለቅስ አይታችኋል። የማርክ ነበረ እሱ አደራ ብሎ የሄደው የነበረው ማለት ነው። ማርክ ሩታን አደራህን ብሏል እንግዲህ ማለት ነው ብሎት ነበረ። አደራውንም እንግዲህ ማርክ እንዳያችሁት እንግዲህ እየተንከባከባት ነው። በጣም ማርክ በዚህ አይነት በጣም ነው የማመሰግን። ሁለት ሶስት አራት አምስት ማለት ነው። የሴት ልጅ ሀቅ የወጣህ ነው። የሴት ልጅ በቃ ታውቃለህ፣ በቃ እህትህ ምንም እንትን ያልክ ነገር የለም እና ሩታም እንግዲህ ይሄ ነገርህን በጣም ታውቅልሃለች ብዬ ደግሞ አስባለሁ ማለት ነው። ብሩኬ በዚህ በፊት ብሩኬ አንተ ግን ማለት ነው ሁለት ፊት ነህ ማለት ነው። እዛ ቀን እኮ እንደዚህ ሩታ ተሄርማታ ተሄለን ጋር ሆነህ ማለት ነው በቃ ሩታን ወደ ታች ሄለንን ወደ ላይ አድርገህ ማለት ነው ብዙ ነገር ሰርተህ ነበረ ቪዲዮን ማለት ነው። እና ሩታን በጣም እንትን ብለህ ጎድተሃት ነበረ። አሁን ግን ምን እንደተሰማህ ምን እንደተነካህ አላቅም። ካልሄድክን ብለህ ያረከው ጥፋት በራስ እየመለስከው ነው ማለት። ስለዚህ አብርሃም መመለስህ ጥሩ ነው። አሁን ይበቃሃል። እቃ እቃ መጫወት ይሄ ሁሌ አሻንጉሊት ማራገፍ ምንም አይጠቅምም ማለት ነው። ከእንግዲህ ትልቅ ሰው መሆን የልጅ አባትህ ነህ። ቆንጠን ሰከን ረጋ ብለህ ማለት ነው ማሰብ ቤተሰብ ማስተዳደር አለብን። ልጅህን ሚስትህን ማስተዳደር በህይወትህ ውስጥ ማንም ሰው ሊገባ አትስጥ ማለት ነው። በሚስትህና በአንተና በሩታ ውስጥ ማንም ሰው ሊገባ አትስጥ፣ አትፍቀድ ማለት ነው። በነገራችን ላይ አንተ ቦታ የሰጣቸው ቀያይረ ቀያይረህ እያመጣሃቸው ሴቶቹ ልጅቷን ይሄ እንደዚህ የሆነችው ማለት ነው። ልጅቷ እኮ ከጎዳና ወጪ ሆናለች ማለት ነው። እቺ ልጅ ማለት ነው። ሰውነቷን መልኳን ይዋት ማለት ነው። እውነት በጣም ነው የከሳችው ማለት ነው። አሁን እንትን ላይ filter ላይ ስለወጣች ስላያችኋት አሁን ሩታ ትመስላችኋለች እንጂ ወላሂ በጣም ከስታለች። እስቲ በዛ ቀን የሰራችው ቪዲዮን ገብታችሁ ይዋት ማለት ነው። በጣም ከስታለች። በጣም ነው የምታሳዝነው። በነገራችን ቅስሟን ነው የሰበርካት ማለት ነው። ቅስሟን ታውቃለህ፣ ስብር ብር ነው ያረካት ማለት ነው። እሷ ያንተ ያላት ፍቅር ሌላ ነው። እንደዚህ አይነት ተደርጎ ማንም የሚቀመሰው የለም። ግን አንተ ስለምትወድ ስለምታፈቅር ስላረገዘችብህ ሰው ሁሉም ስለ አንዳንዴ ሰው የፈጣሪ ሳይፈራ የሰው የሚፈራ ጊዜ ያለ ማለት ነው። እውነት የፈጣሪያችን ያለህን መፍራት ትተን የሰው እንፈራለን ማለት ነው። አንዳንዴ ሰውስ ምን ይለኛል፣ በገባሁበት በ2 ወር ውስጥ በ3 ወር ውስጥ ይሄን ችግር ሲፈጠርብኝ ጓደኞቼስ፣ ቤተሰቦቼስ፣ ዘመድ ዘመድ ሁሉ ምን ይለኛል ብለን የሆነ ጸጸት ውስጥ የምንገባበት ውስጥ አለ ማለት ነው እንጂ እች ልጅ አሁን እሱን ማታስብ ጨዋ ሰው ማያሳድጋት ቢሆን ጨዋ ሰው የወለዳት ሰው ባይሆን እች ልጅ ጥሩ ነበረ ጥላ የምትሄደው ልጄ ነው አሳድጋለሁ ብላ ነበረ የምትወጣው ማለት ነው። ግን ታግሳለች፣ በጣም ለምናሃለች፣ ይቅርታ ጠይቃሃለች። ይቅርታ የምጠይቃት ፋንታ ይቅርታ ጠይቃሃለች። ብዙ ነገር አድርጋለች። ቤተሰቦቹ ሁሉም መጥተው ይቅርታ ጠይቀዋል። እንግዲህ ያላረጉ ነገር የለም ማለት ነው። እና አሁን በዓል ነው እንግዲህ ደስተኛ ሆነ ሩታ ጋር መጥተ እግሯ ላይ ተደፍተ ተንከባልለ ስጦታዋን ይዘህላት መጥተ አሁን ማለት ነው እንግዲህ የምታስተዋውቅበት ሰዓት ነው። አሁን ጎንፎን ምናምኑ ብትሰራበት ሰዓት ነው። ልትወርድ ደርሳለች ማለት ነው። አላህ በሰላም ይገላግላት። እውነት በጣም ነው ያሳዘነችኝ፣ እኔ ልቤ ነካችኝ ማለት ነው። ወንድ ልጅ እንደዚህ እውነት አስረገዝኩ ብሎ ሰው ላይ ሲጫወት በጣም ያስጠላል ማለት ነው። በተለይ በተለይ ሰው ሳያረግዝም ይሁን ምንም ሳይሆን ይሁን ብተው ችግር የለም። ግን በዚህ አይነት ጥሩ ነገር ሆናችሁ ጥሩ ነገር አሳልፋችሁ መልሳችሁ ደግሞ እንደዚህ ካረገዘች በኋላ እንደዚህ ልቧን የምሰብሩ ወንዶች ብጠነቀቁ ይሻላችኋል ማለት ነው። በጣም ያማል፣ ከባድ ነው ማለት ነው። እውነት በጣም ከባድ ነው። የሴት ልጅ በጣም ከባድ ነው ይሄ ነገር ማለት ነው።
እና ብትጠነቀቁበት ይሻላል ማለት ነው። ሴት ልጅ ያላት ክብር ማወቅ አለባቸው ማለት ነው። እቺ ልጅ በጣም ትዕግስተኛ ናት ማለት ነው። እንግዲህ ብሩኬ እንግዲህ እሺ ብሎታል። እንግዲህ እግሩ ላይ ወድቆ እንግዲህ አቤት ብሎታል፣ ሰግዶለታል። የትኬትም ከፈለክ እኔ እቆርጥልሃለሁ ብሎታል። እንግዲህ ጋሽዬም በጣም እንድንትን እንዳሉ ቤተሰብ ሁሉም በጣም ብዙ ሰው ነው የደወለልኝ ያለ ብሩኬ ማለት ነው። ስልኬ ዛሬ ያለ እረፍት ነው የዋለው አለ። እሱ አላየንም እንጂ እንዲህ ሲያወሩኝ ነው የዋልኩ አለ። ሪታም ደግሞ በጣም ተሰምቷታል፣ በጣም እያለቀሰች ነው አለ። እች ልጅ የሚሰል አሁን ከወለደች በኋላ ወላሂ አንተ ነህ ደም በምታለቅሰው ማለት ነው። አሁን ከወለደች በኋላ አሁን እንደዚህ እርጉዝ ስለሆነች ነው የምትለምንህ ንንገርህ። እና ይሄ በመሀል መሀል የሚያቆምብኝ ስልኬን የሆነ ነገር ሲያስጠላ እና በጣም ነው እንትን የሚለው ማለት ነው። አንተ እኔን ማወቅ አለብህ ማለት ነው። ምንም ቢሆን የመጀመሪያ እቺ የወለ ስንት ሴት አይተኸዋል ማለት ነው። ተስንት ሴት ጨፍረሃል፣ ተስንት ሴት እንግዲህ አይተዋል። ግን እንደዚህ የትዳሬ ነው እንደዚህ የትዳር ወገኔ ነው የሚል ወንድ ሴት አላገኘህም። ገባ? የዛሬ ብቻ ብልት አድርጎ ጥጥት አድርጎ እንደዚህ እርግጥ አድርጎ የሚሄዱ ሴት እንጂ ትዳሬ ነው ብሎ ቤቷን ንክስ አድርጋ የምትይዝ ሴት አይደለም ያገኘኸው ማለት ነው። ብታገኝ እስካሁንም አትለቃትም ነበረ፣ ሩታም አታገኛትም ነበረ። ግን ሩታ ምንድን ነው ሩታ እኮ በጣም ጥሩ ልጅ፣ በዛ ላይ በቃ ጎበዝ፣ በዛ ላይ አስተዋይ፣ በዛ ላይ የምትናገረው ንግግሯን ቀስ ያለ ረጋ ያለ አንጀት ላይ የሚገባ ጭንቅላት ላይ የሚገባ ምሽ እንደናንተ ዝም ብሎ እልልልል ዛሬ ከአንዷ ሴት ጉንጭ ነገ እንዴ ማን ሆኖ ነው አንተ እሷ ሌላ ሴት የሳመህ ጉንጭ እኔ ምስምህ ላ ይሄ አያስፈልግም ማለት ነው። እና አሁን ያለፈው አልፈዋል ማለት ነው። በቃ ያለፈው አልፈዋል አይደል? አሁን ደግሞ አዲስ አመት መጥቷል፣ አዲስ ዘመን መጥቷል ማለት ነው። ስለዚህ መስተካከል፣ ማስተዋል፣ ማወቅ አለብን ማለት ነው። እንግዲህ የሰው ልጅ ሆኖ ማይሳሳትና የሆነ በእንትን ማይል ነገር የለም ማለት ነው። አንተ ተሳስተህ ነበረ። አሁን ደግሞ ትዳርህን በስነ ስርዓት አክብረህ በስነ ስርዓት እውነት እግሯ ላይ ተደፍተህ ሩታ በጣም በጣም አጥፍተሃታል ማለት ነው። በጣም አሁን ደግሞ የጎንፎዋቸው ሰዓት ደርሰዋል። እንግዲህ ጎንፎ የሚገነፋበት እና ጓደኞቿ የሚሰበሰቡበት እንግዲህ ደርሰዋል ማለት ነው። እና እሱንን ማዘጋጅተህላት እቺ ልጅ እንባዋንን ጠርገህ እውነት እና ትንሽ ደስተኛ አድርጋት እስከ ስትወልድ ድረስ እንግዲህ አዝናናት እስቲ ደስተኛ አድርጋት። ካልሆነ ስራ ቦታ ደግሞ ካልክ ይዘሃት ትሄዳለህ እዛው ማለት ነው። ችግር የለም። ስራው እዛ አለኝ ስራ ጥሩ ስራ ነው ምናምን ካልክ ችግር የለም። ይሄኔ ወይ አልሳካም ብሏችሁ የሆነ ስራውን ማለት ነው። ወይንም ደግሞ እኔ እኮ ምለው ወይ እንትን ሄዳ አርባ ምንጭ ሄዳችሁ ነው እንደዚህ የምትሆኑት፣ ግን እንጀራ የናፈቃችሁ ብሩኬና አብርሽ ማለት ነው። ትገርሙኛላችሁ በእውነት አንዳንዴ እንደው እኔ ሰው እንደ አበሻ እንደው እንትን ሲሆንብኝ I don't care ይላል ሰውየው። እውነት what እኔ አንዳንዴ በሳቅ ነው የሚገለኝ። እውነት ሰው እንደው ፍጥረቱ ማለት ነው ያለበት እንደው በቃ እንጃ። እና አብርሽ አሁን ይኸውልህ ባለህበት ተሻሽለሃል፣ መኪናም አለህ፣ ቤትም አለህ፣ እንግዲህ ልጅም ሊመጣ ነው እና ይሄን አክል ሀብት ከሩታ ነው የመጣው ማለት ነው። ከማን ነው የመጣው? ከሩታ። ስለዚህ እሷንን አክብረህ ተንከባክበህ ያላንቺ መኖር አልሆነኝም ብለህ ሙዚቃን ከፍተህ ነበረ። ትክክል። ያለ እሷ ምንም ቢሳካልም ምንም የሚሆንልህ ነገር የለም። ምንም ቢሆን ማለት ነው። እና ተጠንቅቀ እሷ ደግሞ ቤተሰብ በጣም ይወዷታል። የአንተ ቤተሰብ ማለት ነው። በጣም ነው የሚወዷት እውነት በጣም በነገራችን ላይ ማለት ነው። ልጅቷ ትዕግስት ያላት ልጅ ናት። እና ስራውን ትደርስበታለህ፣ ስራውን ትደርስበታለህ። አዲስ በዓል ነው ከላስ አሮጌውን ጠላውና አሁን ከአዲስ አዲስ ሁን ማለት ነው። በቃ ከእሷ ጋር አሁን ተባለቤትህ በስነ ስርዓት በዓልህን ቤተሰቦቻችህን አክብራ ቤተሰቦች ሰላም ሳትል ሄድክ ነውር ነው። ኤብ እናት አባት ምንም ቢሆን የምትሄድበት ቻው ብለሃቸው መምጣት አለብህ። እንዲህ ምን ነው አንተ ሴት ሄርማት ብታሳብድህ እንዲሆንክ እንዲ አሁን እኮ እሱ የፈራው ማለት ነው። ኢትዮጵያ መጥቼ ሄርማትን አትለቀኝም፣ ጉንጬን ትስመኛለች፣ እዚህ ጋር ያምራል፣ እዚህ ጋር ያምራል ያለች ጉንጬን የሳመች እንደዚህ ስለምታደርገኝ እኔ አልፈልግም፣ አሁን የፈራው እኮ እሷ ነው። እንደገና መልሳ ፍቅር ውስጥ ታስገባኛለች፣ ወደ ራሷ ውስጥ ታስገባኛለች ብሎ እየፈራው የእሱ ነው። እና እሱ እየፈራ ማለት ነው። አሁን ሌላ ውስጥ እሷ አትለቀኝም። አሁን እኮ እንትን ዝም ብላ ማለት ነው ፎቶውን የእሱ ፎቶ የለጠፈች እኮ እያለቀሰች ነው። የእሱ ፎቶ የት ነው ያለሁ ናፍቀኸኛል ብላ እስቲ ቲክቶክ ላይ ገብታችሁ ማለት ነው። የአብርሽ ፎቶ ለጥፋ ነው። ሌላ ስራ የላትም። በቃ ሌላ የምሰራበት ሰው የለም። እሱ ላይ ነው ስራ የምሰራው ማለት ነው። እንዴ ይሄ ነውር ነው። አንቺ በቃ ካላስ ልጅ ሊመጣ ነው አሁን። እንዴ ልጅቷ ከልጁ ከልጅቷ ተባሏ ተምናምኗ አታስፈችው ተሚስቱ ማለት ነው። እውነት ይበቃሻል። ሄልማተረ እንደው ልለምንሽ በረ በህግ አምላክ በፈጠረሽ ይበቃሻል። እንዴ አንቺም ነገ ሴት ነሽ እኮ ይበቃሻል። በቃ ተቆሚ ከእንግዲህ በላይ ማለት ነው። እና ቤተሰቦቼ እንግዲህ ይሄን ይመስላላችኋለሁ። ከወደዳችሁ share፣ like ያደረጋችሁ አበረታቱኝ። በሌላ ደግሞ በቀጣይ እስከ ስመጣ ድረስ መልካም ቀን ይሁንላችሁ። Bye bye።